የተወደዳችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም በመጀመሪያ የከበረ ሰላምታዬን አቀርብላችኋለሁ። ቀደም ሲል በፓስተር አብርሃም እንደተነገረን ይሄ የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን የሚተላለፍ የወንጌል አገልግሎት ነው። እንግዲህ በትላንትናው ቀን የነበራችሁ የዚህ ኮንፈረንስ ብለነዋል። የኮንፈረንሱ መሪ ቃላችን ፈውስህን ተቀበል የሚል ነው እና ላልነበራችሁ ደግሞ ትላንትና እግዚአብሔር አስገራሚ የሆነ ጊዜ፣ ክብር የተሞላበት ጊዜ አስተላልፎልን ሰጥቶን ነበረ። በዛሬው ዕለት ደግሞ እግዚአብሔር እንደዚሁ ሊያደርግልን ተዘጋጅቷል። የበለጠ ነገር ያደርጋል ብለን እናምናለን። ወደ ክብሩ ጸዳል እንገባለን። ጌታ የተባረከና የተመሰገነ ይሁን። ሃሌሉያ። እግዚአብሔርን በጣም አድርገን እናመሰግናለን። በየትኛውም በዓለም ክፍል ሆናችሁ የምትከታተሉ ሁሉ እንግዲህ ቀደም ብሎ እንደተነገራችሁ ከመልእክቱ በኋላ በሚደረገው ጸሎት ጊዜ የጸሎት ጥያቄዎቻችሁንና ምስክርነታችሁን ልትልኩልን ትችላላችሁ። አሁን ዛሬ የምንካፈለውን ቃል አብረን እንመለከታለን። ዛሬ የምንመለከተው ክፍል ከእግዚአብሔር ቃል በብዙዎቻችን ተወዳጅ የሆነው የአዲስ ኪዳን ክፍል የአልዓዛር ከሙታን መነሳት የሚያመለክተውና የሚናገረው ይሆናል። ምዕራፍ 11 በጠቅላላ ስለ አልዓዛር እንደሚናገር እናውቃለን። ነገር ግን አጠር አድርጌ በብዙዎቻችን ዘንድ ታዋቂ ነው በሚል ይሄ ክፍል አስተሳሰብና ግምት የመጀመሪያዎቹን አራት ቁጥሮች ብቻ አነባቸውና ወደ ያዕቆብ እንሄዳለን። ያዕቆብ መልእክት ምዕራፍ 5 ላይ ደግሞ ሄደን ከቁጥር 13 ጀምረን እስከ 18 ያለውን እናነባለን። በመጀመሪያ አዲስ ኪዳናችሁን ወይ መጽሐፍ ቅዱሳችሁን የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 ያለውን አብረን እንመለከታለን። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ይህ ሕመም የእግዚአብሔር ክብር እንዲገለጥበት እንጂ ለሞት አይደለም አለ ይላል። ያ የመልእክታችን ርዕስ አድርጋችሁ ልትወስዱት ትችላላችሁ። በዚህ በያዕቆብ መልእክት ላይ የምንመለከተው የጸሎትን ኃይል ያዕቆብ ይናገራል። ስለዚህ ከቁጥር 13 ጀምሮ እስቲ ላንብበው። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናቡም ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። እግዚአብሔር ይባረክ። ታዲያ ቃሉን እንዲባርክልን የእግዚአብሔር መንፈስ ለእያንዳንዳችን የልብ መከፈትን ማስተዋልን እንዲሰጠን እስቲ በያለንበት ስፍራ እንድንጸልይ እጠይቃቸዋለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። ክብርና ምስጋና ታላቅነትንም ላንተ ለአምላካችንና ለጌታችን እንሰጣለን። እግዚአብሔር ሆይ ዛሬ ደግሞ እኛ በዚህ ምሽት በዓለም ዙሪያ ደግሞ በተለያየ ሰዓት አቆጣጠር ላይ የሚገኙ ወገኖቻችን ሁሉ የክብር ተካፋይ እንዲሆኑ፣ የበረከት ተካፋይ እንዲሆኑ፣ የጸጋ ተካፋይ እንዲሆኑ በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አባት የሰዎችን ሁሉ ልቦና ታዘጋጅ ዘንድ ሊነኩና ሊዳሰሱ ሊፈወሱና ታምር ሊሆንላቸው የሚገቡ ሁሉ እንዲነኩ እንዲፈወሱ በጌታ በኢየሱስ ስም እምነታቸው የጸና እንዲሆን ጸልያለሁ። ጌታ እግዚአብሔር ቃልህንም ለማስተላለፍ የቆምኩት ታናሽ ባሪያ በዚህ ሰዓት ቃልህን መናገር እንደሚገባኝ ያህል እናገረው ዘንድ እንድትረዳኝ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። መቼም ይህ ታሪክ ይህ የመጽሐፍ ቅዱስ ክፍል በብዙዎቻችን ዘንድ የታወቀ ነው፣ በሁላችንም ዘንድ የታወቀ ነው ማለት እችላለሁ። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ካደረጋቸው ተአምራቶች ሁሉ እጅግ በጣም አስደናቂና አስገራሚ ተብሎ የሚወራለት ይህ 3 ቀን በመቃብር ውስጥ ቆይቶ የነበረውን አልዓዛርን ማስነሳቱ ነው። ጌታ ይባረክ። ማስነሳቱ ነው። እና ይሄንን ክፍል በምንመለከተው ጊዜ እጅግ ብዙ ነገር ውስጡ እናገኝበታለን። ጌታችን ኢየሱስ ክርስቶስ እዚህ ታሪክ አንደኛው አስገራሚነት ለአልዓዛር ቤተሰቦች ማለትም እንዲሁም ለእህቶቹ ለማርታና ለማርያም በጣም ቅርብ የነበረ የቤተሰቡ ወዳጅ ነበረ ኢየሱስ። እና ጌታ ኢየሱስ ክርስቶስ ለዚህ ቤተሰብ አዲስ አይደለም ማለት ነው። እና እቺ ስፍራ ትገኝ የነበረችው የእግዚአብሔርን ቃል ስንመለከት ቢታንያ ተብላ በምትጠራ ትንሽ መንደር ውስጥ ነበረ። ለኢየሩሳሌም ደግሞ ቅርብ ነበረች ይባላል። ቅርብ ነበረች፣ በጣም ቅርብ እንደነበረች ይነገራል። ስለዚህ ይሄን ክፍል እንግዲህ እናውቀዋለንና ታሪኩን ከመናገር ይልቅ ከዚህ ክፍል ውስጥ ላነሳው የምፈልጋቸውን 6 የሚሆኑ ነጥቦችን አብረን ከተከታተልን በኋላ ወደ ጸሎት እንሄዳለን። ሃሌሉያ። አንደኛው ምን መሰላችሁ? ቀደም ብዬ እንዳልኩት ጌታችን ኢየሱስ ክርስቶስ የዚህ ቤተሰብ አካል ነበረ። ቤቱ ነበረ። የነ አልዓዛር የነ ማርታና የማርያም ቤት ለእርሱ ቤቱ ነበረ ማለት ነው። ጌታ ኢየሱስ ክርስቶስ በዛ በሚያልፍበት ጊዜ በሚያልፍበት ወቅት በቀጥታ ወደ እነ አልዓዛር ቤት ነው የሚሄደው። ለማረፍ፣ ለመመገብ፣ ለመተኛትም ሲያስፈልገው ማረፍ ሲያስፈልገው ወደዛ ቤት ገብቶ በቃ በዛ ቤት ውስጥ ይቆይ ነበረ እና የቤተሰቡ አካል ሆኖ ነበረ። እንግዲህ ምን ያህል ኢየሱስ ክርስቶስ ለቤተሰቡ ቅርብ እንደሆነ ማየት እንችላለን። ስለዚህ ለዚህ ተአምራት መሆንና መፈጸም አንደኛው ትልቁ ምክንያት ኢየሱስ ክርስቶስ የዚህ ቤተሰብ አካል እንዲሆን አልዓዛር ቀጥሎም ደግሞ እህቶቹ ፍቃደኛ ሆነው ይሄ ሁሉ ችግር ከመድረሱ በፊት በመካከላቸው መኖሩ ነው። ዛሬም ክርስቲያኖች ጌታ ኢየሱስ ክርስቶስ የቤተሰባችን አካል እንዲሆን እናድርገው። በቤተ ክርስቲያን ሄደን አግኝተነው ስንመጣ እዛው የምንተወው ኢየሱስ አይሁን። ነገር ግን ወደኛ ቤት ውስጥ ወደ ጓዳችን ውስጥ የሚገባ እንዲሆን ወገኖች ሆይ ይሄንን ላሳስባችሁ እወዳለሁ። ይሄን ላሳስባችሁ እወዳለሁ። በብሉይ ኪዳን አንድ ታሪክ አለ። አንድ ሱነማዊት ሴት ይላል የእግዚአብሔር ቃል ኤልሳን አስገባችው። ስታስገባው ወደ ቤቷ የእግዚአብሔር ሰው ስለሆነ ላገለግለው ይገባኛል ብላ ነው። አስተዋይ አእምሮዋም ትልቅ ነበር ይላል የእግዚአብሔር ቃል። በእርግጥ አስተዋይ ናት። ታሪኩን እንደምናውቀው ከሆነ ልጅ የላትም ነበርና ልጅ እንድታገኝ ሆነ። ነገር ግን ልጁ ደግሞ በድንገት ከጥቂት ዓመታት በኋላ ሞተ፣ አረፈ። ያን ልጅ መልሶ ያስነሳው ሕይወት እንዲዘራ ያደረገው ኤልሳ ነበር። እግዚአብሔር ቀብቶታልና ኤልሳ ነበረ። እዚህ ላይ ለመናገር የምፈልገው ወገኖች ሆይ በቤታችን ውስጥ መድኃኒት የሚሆኑ ነገሮችን እናስቀምጣቸዋለን። አባቶቻችን ወገኖቻችን በቤታቸው ዛሬ እኛ የምናስቀምጠው አይነት መድኃኒት በሌለበት ጊዜ ቅጠላ ቅጠሉን፣ ስራ ስሩን፣ ምናምኑን ቋጥረው ያስቀምጣሉ። ይሄ ምንድነው ስንላቸው ይሄ ለምችና ለመጋኛ መድኃኒት ነው ይላሉ። ይጠቅመናል አንድ ቀን ብለው ያስቀምጡታል። ከቤት ውስጥ ይቀመጣል። በመልካም ቀን ያላስቀመጥነውን በክፉ ቀን ልናገኘው ያስቸግረናል። ስለዚህ ዛሬ ኢየሱስን የዓለም መድኃኒት የሆነው ወደ ጓዳችን፣ ወደ ቤታችን፣ ወደ ማንነታችን እንድናስገባው ያስፈልጋል። የቤቱ ደግሞ እንግዳ ብቻ ሳይሆን በቤቱ ውስጥ በክብር የሚኖር ጌታ እንዲሆን ያስፈልጋል። ኧረ እባካችሁ ለዚህ ቃል በያለንበት አሜን እንበል ወገኖች። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ይሄንን ሳስብ አልዓዛር የመነሳቱ አንደኛው ምክንያት ኢየሱስ ክርስቶስ የዛ ቤተሰብ አካል መሆኑ ነው። አካል መሆኑ ነው። ጌታ የተባረከ ይሁን። እንግዲህ የክፉ ቀን ወዳጅ ነው። ክፉ ቀን ሲመጣ ይሄው ጌታ አለልኝ እንላለን። ክፉ ቀን መምጣቱ አይቀርም። ጌታ አለልኝ፣ ይሄው እኔው ቤት ውስጥ አለ። ጠላት ሊያጠፋን ሲመጣ እኛ እንለዋለን። እንግዲያው የምትችል ከሆነ ቤት ውስጥ የምትገጥመው አለ፣ ከእሱ ጋር ተጋጠም ብለን እናጋጥመዋለን። ሃሌሉያ! ባካችሁ አስገራሚ እኮ ነው። ጌታ የተባረከና የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስን የቤተሰባችን አባል እናድርገው ነው የመጀመሪያው ነጥብ። አባል እንዲሆን እናድርገው። ከዛ በኋላ ሁለተኛው ነጥብ ኢየሱስ በኢየሩሳሌም አካባቢ ነበረ። በ10ኛው ምዕራፍ ላይ የበጎች እረኛ እሱ እንደሆነ አስተማረ፣ ተናገረ። ትንሽ ቆይቶ ብቻውን ከደቀ መዛሙርቱ ጋር በነበረበት ወቅት መልእክተኛ መጣ ከነ አልዓዛር ቤት፣ ከነ ማርታ ቤት። መልእክቱም የምትወደው አልዓዛር ታሟል፣ በጠና ታሟል።
ምን ለማለት ነው? ድረስ እንግዲህ ገስግስና ድረስ የሚል መልእክት ነው። የምትወደው አልዓዛር ታሟል። ትንሽ ግራ እኮ የሚያጋባ ነው። በወዲህ በኩል እንዴት እንደሚወደው ይናገራል፣ በወዲህ በኩል ታሟል ይላል። ብዙ ጊዜ ክርስቲያኖች መከራና ፈተና በሚደርስብን ጊዜ የምንጠይቀው ጥያቄ እንዲህ የወደድኩት ለምን እንዲህ ያለ ነገር ደረሰብኝ ነው። አልዓዛር ጌታን ይወድ ነበር፣ ጌታም ይወደው ነበረ። ነገር ግን ይሁን አለ ጌታ። በዚህ ውስጥ የምሰራው ስራ አለ። በአንተ ነገር ውስጥ ጌታ የሚሰራው ስራ አለ። በዚህ ጊዜ ደቀ መዛሙርቱ ተተረማመሰባቸው። አልዓዛር እንዴት ነው? ምን ሆነ? በጠና ታሟል። ኢየሱስ ቀስ አለና ደረጃቸውን ጠብቆ ተኝቷል፣ እናስነሳው ዘንድ እንሄዳለን፣ እናስነሳው ዘንድ እንሄዳለን። አይ ጌታ ሆይ ከተኛስ ችግር የለም፣ ተነስ ስንለው ይነሳል፣ ችግር የለም ብለው ይናገራሉ። ጌታ ግን በኋላ የለም አልዓዛር ሞቷል፣ እርማችሁን አውጡ። ያውቃል ጌታ፣ የነገረው የለም፣ ሞቷል፣ በስጋው አልዓዛር ሞቷል ብሎ ይናገራል። በዚህ ጊዜ ድንጋጤ ሆነ። ምንድን ነው የምናደርገው? ምንድን ነው የሚሆነው? ኢየሱስ አለ እንሄዳለን፣ አልዓዛር ይነሳል አለ። ክብር ለስሙ ይሁን። አልዓዛር ይነሳል አለ። በዚህ ጊዜ ሶስተኛው ነጥብ ይሄ ነው። ደቀ መዛሙርቱ ተደናገጡ። ማለት ወደ ቢታንያ ነው የምንሄደውን? ባለፈው ጊዜ ሊወግሩህና ሊገሉ እንዳሰቡ በዛ ታውቃለህ። አሁን በምንም አይነት ሁኔታ ከዛ ቦታ በሰላም አንወጣም። አረ ጌታ አስብበት አሉት። አስብበት። ይሄ እኮ የህይወት ጉዳይ ነው። ይሄ እኮ አደገኛ የሆነ ነገር ነው። ጌታ ኢየሱስ ግን አለ እንሄዳለን አለ። በዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ ሊወግሩት ፈልገው እንደነበረ በደንብ አድርጎ ይናገራል። ወደዛ ቦታ ነው ሊሄድ የሚለው ኢየሱስ፣ ሞት ወዳለበት ቦታ። ምንድን ነው ጌታ የሚለው? ጌታ የሚለው የአልዓዛር ጉዳይ፣ የወዳጄ የአልዓዛር ጉዳይ፣ ያገለገለኝ የአልዓዛር ጉዳይ፣ የሚወደኝ የአልዓዛር ጉዳይ በእኔ ውስጥ የተቀመጠ ነገር ነው። በማስፈራራት የምመለስበት ጉዳይ አይደለም። እንዲያውም ጉዳዩ የነ ማርታና የማርያም ሳይሆን የአልዓዛር ጉዳይ አሁን የኔ ጉዳይ ነው። ጌታ እስከየት ነው የሚወደን? እናንተ አድማጮች ስሙኝ። ያንተ ሁኔታ፣ ያንተ ጉዳይ የጌታ ጉዳይ ነው። የህመም ጉዳይ፣ የስራ ማጣት ጉዳይ፣ የበሽታው ጉዳይ፣ መከራ የመቀበል ጉዳይ የሱ ጉዳይ የኔ ጉዳይ ነው። አንዳንድ የሚወዱን ሰዎች ምን ይላሉ? ይሄን ጉዳይ እባክህ ፈጽምልን ስንላቸው መውደዳቸውን ለመግለጽ እንዴ ይሄማ የኔ ጉዳይ ነው ይሉናል። ኢየሱስ ግን ለአፉ አይደለም፣ የኔ ጉዳይ ነው። እንዲህ ያለ ወዳጅ አለን፣ እንዲህ ያለ አፍቃሪ አለን። ክብርና ምስጋና ታላቅነት ለስሙ ይሁንለት። አሜን ወገኖቼ። አዎ የአልዓዛር ህመም የኔ ህመም ነው። ያንተ ህመም የጌታ ህመም ነው። ያንተ እንባ ማፍሰስ የጌታም ነው። በቤት ውስጥ የተሸከምከው ሸክም የኔም ሸክም ነው ይላል ጌታ። ሸክም ሆኖ ግን አይቀርም። መፍትሄ አመጣበታለሁ፣ ክብሬን እገልጽበታለሁ፣ እገልጽበታለሁ። ስለዚህ ምን አለ? እንሄዳለን፣ እንሄዳለን። ለምንድን ነው የምንሄደው? ይህ ሕመም ለክፉ አይደለም፣ የእግዚአብሔር ክብር እንዲገለጥበት ነው፣ እንዲታይበት ነው ክብሩ። ይሄ ሁኔታዬ፣ ይሄ ሁኔታሽ፣ ይሄ ሁኔታችን ያለንበት አሁን የእግዚአብሔር ክብር እንዲገለጥበት ነው፣ እንዲገለጥበት ነው። እገልጥበታለሁ ክብሬ ነው የሚለው ጌታ። እገልጥበታለሁ። ታሟል በጠና፣ አይ ይታመም፣ የእግዚአብሔር ክብር መገለጫ ነው የሚሆነው። ይህንኑ አይነት ነገር ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ በመንገድ ላይ ሲሄድ ከልጅነቱ ጀምሮ እውር ሆኖ የተወለደውን ልጅ ባየ ጊዜ ደቀ መዛሙርቱ ጌታ ሆይ እውር ሆኖ እንዲወለድ ኃጢአት የሰራ እርሱ ነው ወይስ ወላጆቹ ብለው በጠየቁበት ጊዜ ኢየሱስ የሰጣቸው መልስ እርሱ ወላጆቹ ኃጢአት አልሰሩም፣ ነገር ግን የእግዚአብሔር ክብር እንዲገለጽበት ነው። ወገኖች አሁን ለምን ደረሰብኝ አይደለም፣ ምን ተፈጥሮ ነው የሚለውን ነገር አይደለም። የእግዚአብሔር ስራው ምን መሰላችሁ? ከኛ ውድቀት ውስጥ ከኛ ጉድለት ውስጥ በጎ ነገርን ማውጣት የሚችል እግዚአብሔር ነው። ጌታ የሚናገረው ነገር ወገኖቼ ይህንን ነው። ሃሌሉያ። አራተኛው ወገኖች ሆይ ደረሰ ኢየሱስ። ሄዱ። በሄዱበት ጊዜ ስለ መከራ የሚናገር ወይንም ስደት ላይ የተመዘገበ ነገር የለም። ሰው ሁሉ እንደ ሀገራችን ልማድ ለቅሶ ላይ ነው። ከንፈር ይመጣል ሁሉ። እንደኛም ባህል እነሱ መካከለኛው ምስራቅ ደረታቸውን የመምታት ባህል አላቸው። ደረታቸውን ይመታሉ፣ ያለቅሳሉ፣ ያላቅሳሉ። በሀገራችን አሁን እየቀረ ሄዷል እንጂ አስለቃሽም አላቸው፣ በዜማ የሚያስለቅስ። በዚህ አይነት ሁኔታ ላይ ነበሩ። ኢየሱስ ክርስቶስ ሲመጣ እንግዲህ እኛ በሚገባን ቋንቋ ድንኳን ተጥሏል። እዛ በቃ ለቅሶ ደራሹ ስፍራውን አጣቦታል። ወዲያውኑ ማርያም ይሄን በሰማች ጊዜ ወገኖች፣ ማርታ ይቅርታ፣ በሰማች ጊዜ ወጣች ከለቅሶ ቦታና መምህር ሆይ ብላ እግሩ ላይ ወደቀች። የመጀመሪያው ቃል ወቀሳ ነው። በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተ ነበር። መጥተሃል፣ ትንሽ ቀደም ብትል ጥሩ ነበረ። ጥሩ ግን ከዚህም በፊት ይህም በሰፊው የኢየሱስ ክርስቶስ የጸሎትን ሕይወት በሚገልጽ የተናገርኩት ነገር ነው። ይሄ ጥቅስ ምን ይላል? ምን አለች እቺ ሴት? ጌታ ሆይ አሁንም ቢሆን ወደ እግዚአብሔር ብትጸልይ እግዚአብሔር የለመንከውን ሁሉ እንዲሰጥህ አውቃለሁ። ሃሌሉያ ሃሌሉያ። ምን አይነት መረዳት ነው? ምክንያቱም አብረው ኖረውታል። እንጸልይ ሲባል ሲጸልይ ኢየሱስ መልስ ይዞ ነው የሚመጣው። ታውቃላችሁ፣ ጻድቃን፣ ቅዱሳን፣ ነቢያትና ታላላቆች ያልተመለሰላቸው ጸሎት አለ። ጸልዮ ጸሎቱ ሙሉ ለሙሉ 100% የተመለሰ የኢየሱስ ክርስቶስ ብቻ ነው በመጽሐፍ ቅዱስ። ምክንያቱም አንዳንድ ጊዜ ወጣ ብለው ለየት ያለ ጸሎት ይጸልዩ ነበርና ነው ከመስመር እየወጡ። ኢየሱስ ግን ይሄን ስትናገር አስተውሎ ነበር። ለምን? ጌታ ኢየሱስ ክርስቶስ በጽድቅ የሚመላለስ የእግዚአብሔር ልጅ ነበረ። ስለዚህ ጸሎቱ ተሰሚነት እንዳለው ታውቃለች። ቅድም ያነበብኩት ይሄንን ክፍል ያዕቆብ መልእክት ላይ ያነበብኩት በዚህ ምክንያት ነው። ያ ክፍል የሚናገረው ምንድን ነው? ከእናንተ ማንም መከራ የሚቀበል ቢኖር ይጸልይ፣ ደስ ያለው ቢኖር የምስጋና ጸሎትን ያቅርብ፣ የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራና ዘይት ቀብተው ይጸልዩለት፣ ይፈወሳል፣ ኃጢአቱም ይቅር ይባልለታል ካለ በኋላ ስለ ኤልያስ ማውራት ይጀምራል። የጻድቅ ሰው ጸሎት በስራዋ ኃይለኛ ነገርን ታረጋለች። ዋ ሃሌሉያ! የጸሎትን ኃይል ነበረ የምትናገረው ማርታ። የጸሎት ኃይል፣ የኢየሱስ ክርስቶስ የጸሎት ኃይል። አንተ ከጸለይክ ይሆናል። ጸሎት መቃብር ይፈነቅላል፣ የሞተውን ያስነሳል። እንዲህ እያለች ትናገራለች ማለት ነው። ስለዚህ ኤልያስን ለምን ተጠራ? ኤልያስ ምሳሌያችን ስለሆነ ነው። በጽድቅ የሚመላለስ የእግዚአብሔር ነብይ ነበረ። ይህ ሰው የእግዚአብሔር ነብይ ሆኖ በጽድቅ ሲመላለስ ሰማይ እንዲዘጋ ጸሎት አደረገ። ሰማይን 3 ዓመት ተኩል ዘጋና ገባና አንዲት መበለት ቤት ቁጭ አለ። እሱ በቃ ሰራፕታ ሄዶ ቁጭ አለ። ያውም ጌታ ነው ያዘጋጀለት ያችን ሴት። ወደ ሰራፕታ ሄደህ አንዲት መበለት አዘጋጅቼልሃለሁ። ምን አይነት ሀብት ቢኖራት ነው? ምን አይነት ይሄ እንግዲህ ይባላል የአምባሳደር treatment፣ ምን አይነት ትልቅ treatment የምትሰጠው ሴት ብትሆን ነው። ሲሄድ ጭራሮ የምትለቅም አሮጊት ሴት እኔና ልጄ በልተን እንሙት ብዬ ትንሽ ዱቄት አለኝ የምትል ድሃ ሴት። መቼም እዚህ ላይ ቆም ማለት ያስፈልጋል። እግዚአብሔር አንዳንድ ጊዜም ስሙኝ ባካቸው የእግዚአብሔር አገልጋዮች፣ ወደ መበለቶች ይልካል፣ ወደ ድሆችም ይልካል፣ ምንም ወደ ሌላቸው ይልካል። ምን ላይ እንዳስተኛችሁም አላቅም። ተኛ ግባና እዛ አለው። ይህ ዓለምን የናቀ ቆዳ ይለብስ የነበረ ጸጉራም ሰው ይለዋል መጽሐፍ ቅዱስ። በቃ ገብቶ አንድ ስርቻ ነገር ላይ 3 ዓመት ተኩል ቂጣውን እየበላ በዘይት ዘመኑን 3 ዓመት ተኩል አሳለፈ። ዘጋው። ዋ ዘጋው። ከዛ በኋላ እስራኤል ሁሉ ታመሰ ታመሰ። ይሄን ያረገ ተሴባዩ ኤልያስ ነው። ማንም ሊሆን አይችልም። አክዓብ አስፈለገው አስፈለገው አስፈለገው፣ ሊገኝ አይችልም። እግዚአብሔር ሲደብቅ እግዚአብሔር የደበቀውን ዕቃ በቀደም እንደተማርነው ማግኘት አይቻልም። ደብቆታል። ደበቀው አንድ ቦታ ላይ በክንፉ ጥላ ስር ደብቆኛል እንዳለው ደበቀው። እዚህ ተቀመጥ አለው። እስቲ የሚነካህን አያለው አለው። አክዓብ ይዞራል። ምድሪቱ ተሰነጣጠቀች። የባኦል ነቢያቶች መልስ አጡ።
ለአክዓብ ተገለጥለት አለው። ከ3 ዓመት ተኩል በኋላ ሲገለጥለት ቁልፍ እጁ ላይ ነበረ። የመክፈት የመዝጋትም ቁልፍ፣ የዳዊት መክፈቻ ያለው፣ የሚከፍትም የሚዘጋም የሌለ። በቃ እግዚአብሔር ለባሪያዎቹ እንዲህ አይነት ስልጣን ይሰጣል። አያችሁ፣ እግዚአብሔር ቁልፎቹን ለባሪያዎቹ ያስረክባል። በጽድቅ ስንመላለስ ብቻ ነው። ጽድቅ ከሌለ ግን ይሄ የለም። የጽድቅ ሕይወትን ስለሚኖሩ ነው። ከዛ በኋላ ተገለጸ። ምን አለው? ጸልያለሁ፣ የዝናቡ ውሽንፍር ታላቅ ነውና ፈጥነህ በሰረገላ ላይ ውጣ አለው። ምን አይነት ሰው ነው? እኔ አይገባኝም። ዛሬ ብናየው ኤልያስን weird ነው፣ ወደ ሆስፒታል ይሂድ የሚባል ሰው ነው። ሽማግሌው ኤልያስ ከሰረገላው ፊት ይሮጣል ይላል። ሯጭም ነበር ማለት ነው። ስለዚህ ወገኖች ሆይ የጸሎት ኃይል እባካችሁ መከራን የምትቀበሉ ካላችሁ ጸልዩ። ጸሎታችሁ መልስ ያመጣል። መልስ አለው ጸሎታችሁ፣ መልስ አለው የእናንተ ጸሎት። ጩኸታችሁ በእግዚአብሔር ዘንድ ይሰማል። ተሰማ። ስለዚህ ታውቃለች ኢየሱስ ማን እንደሆነ። አንተ ከጸለይክ እንደሚሆን አውቃለሁ። ብቻ አንተ መጸለይ ነው ያለብህ። በጌታና በአብ መካከል ግድግዳ አልነበረም። አያችሁ፣ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮዎቹም ከመስማት አልደነቆሩም። ነገር ግን ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች። ግድግዳው በኢየሱስ ስም ይነሳ፣ ይነሳ፣ በጌታ በኢየሱስ ስም። ሃሌሉያ! ይነሳ፣ ይነሳ። ወገኖች ሆይ ትፈወሱ ዘንድ እርስ በርሳችሁ ተናዘዙ ይላል። መቼም አገልጋይ ስትሆኑ ለእግዚአብሔር እኔ ቃል የገባሁት ነገር ምን መሰላችሁ? የዛሬ 50 ዓመት ለአገልግሎት ስወጣ ወጣት ነበርኩ። የምትለኝን ሁሉ ለመናገር ቃል እገባልሃለሁ ብዬ ነው የገባሁት። አገልግል እፈልጋለሁ የምትሉ ካላችሁ በዚህ ተስማሙ። እግዚአብሔር የሚታዘዘውን ሰው ይፈልጋል። አንዳንድ የሚነግራችሁ ነገር ከባድ ነው። አንድ ጊዜ አንድ ሰው እየመጣ ቢሮዬ ገንዘብ የሚፈልግ፣ ብዙ ገንዘብ አለው፣ ግን ገና ብዙ ይፈልጋል። እግዚአብሔር ቤት ይመጣል፣ ግን ነገሩ አይገባኝም። ስጸልይ ጸልይልኛል። በኋላ ልጸልይ ብዬ ይሄ ሰውዬ መቼም አልዋሸው ጸለይኩ ብዬ ገባሁና መጸለይ ጀመርኩ። ጌታ ምን አለኝ? ሰው አስገድሏል አለኝ። በዚህ በዚህ ዘመን ሰው አስገድሏል አለኝ። ልንገረው አልኩት ጌታ። እንዳትነግረው አለኝ። ቀን አለ የምትነግረው፣ ትነግረዋለህ ያን ጊዜ አለኝ። በኋላ እኔ ሳላቅ አንድ ቀን ፊት ለፊቴ እንትን ብሏል። ያ መገለጥ መጣ። እኔ ረስቼዋለሁ። ያ መገለጥ አሁን ተናገር፣ እከሌ አትበል ተናገር አለ። እዚህ መሃል እንዲህ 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 ያደረገ ሰው አለ፣ ተናዘዝ። በቃ ምንም የለም። ያ ሰውዬ ሲሮጥ መጣ። እንዴ ሰውየው እኮ ራሱን ገለጸ፣ አንተ እኮ አላየሁም ይለኛል። አጭበርባሪ ነው እሱ እንደሆነ እኔ አውቃለሁ። ትፈወሱ ዘንድ ኃጢአትን እየደበቅን እየሸሸግን አይደለም። በቃ እንፈወስ ዘንድ እንናዘዝ ወገኖች ሆይ። በቤታችን በጓዳችን ያለ የተደበቀ ነገር ካለ እንናዘዘው፣ እንናዘዘው።
እንዴ ተጭኖ እስኪመጣና ግራስ ከመጋባታችን በፊት እንናዘዘው። ፈውስ በቤታችን ይሆናል። ማርታ አለች፣ አንተ ብቻ ጸልይ፣ በአንተና በአብ መካከል ምንም የለም የሚከለክል፣ ይፈጸማል አለች። አዎ ወገኖች፣ አምስተኛ አልዓዛርን ሲያስነሳው እንመለከታለን። አስነሳው። ኢየሱስ ወደዛ ከሄደ በኋላ ወደ መቃብሩ፣ ታሪኩን ታውቃላችሁ። በአደባባይ ጸለየ። አባት ሆይ፣ አጭር ጸሎት፣ ስለሰማኸኝ አመሰግንሃለሁ። እስከ ዛሬም ደግሞ ስለሰማኸኝ ወደፊትም ስለምትሰማኝ አመሰግንሃለሁ። ዋ ለምን ነው ጸሎቱ አጭር የሆነው መሰላችሁ? ያውቃል። በቃ እንደሚሰማው ያውቃል። ትግል የለውም። ጌታ እኮ ኧረ ሰምቻለሁ ነው የሚለው። ገብቷችኋል? ሰምቻለሁ፣ ጸሎታችሁን አድምጫለሁ ይላል ጌታ። ይሄንንም የምጸልየው አለ ጌታ እዚህ ስለተሰበሰቡት ሰዎች አንተን ያከብሩ ዘንድ ብቻ ነው፣ ልጅህንም እንደላከው ያውቁ ዘንድ ብቻ ነው ብሎ ይናገራል። ተናግሯት ነበረ ለማርያም፣ ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? በቃ የእግዚአብሔርን ክብር ለማየት ማመን ነው። በቃ በቤት ይገለጻል፣ በልጆች ላይ ይገለጻል፣ በትዳር ላይ ይገለጻል፣ በአንተ ላይ ይገለጻል፣ በአገልግሎት ላይ ይገለጻል። ጥራልኝ፣ በጤንነት ላይ ይገለጻል፣ በነገሮች ላይ ሁሉ ይገለጻል። ማመን። አንዳንድ ሰዎች ቃሉ ራሱ ክብር ሲባል ይሰለቻቸዋል። ክብር ሲባል ገና ይሰለቻቸዋል። መጽሐፉ የሚለው ይህንን ነው። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አዎ ኢየሱስ ክርስቶስ መጣ። በአንድ በታላቅ ድምፅም አልዓዛር ሆይ ውጣ። አንድ ጊዜ አልዓዛር እንደተገነዘ ሆኖ ብቅ አለ። ያ ድምፅ ሄደ። መላ እንዴት ነው? የሞተ ሰው አይሰማም። ጠራ፣ መንፈሱን ነፍሱን በእኛ በሚገባን ቋንቋ ጠራና በዛ ቦታ አካል ውስጥ እንዲመለስ አደረገው። የአልዓዛርም ነፍስ ታዝዣለሁ ብላ በረረችና ገባች ሰውነት ውስጥ። ይሄ ነው በብሉይና በኪዳን በአዲስ ኪዳን የሞተን ሰው ሲነሳ የሆነው ነገር ይሄ ነው። ታዲያ ተነሳ፣ ተነሳ፣ አልዓዛር ተነሳ፣ ሕይወት አገኘ። ድምፅ ከኢየሱስ ወጣ። ድምፅ ከጌታ ከኢየሱስ ወጣ። አልዓዛር ሆይ ውጣ። ስታነቡ በሕዝቅኤል መጽሐፍ ላይ በ15ኛው ምዕራፍ ላይ ስትመለከቱ ቁጥር 6 ላይ እኔም ባለፍኩ ጊዜ ተጥለሽ አየሁሽ፣ በሕይወትም ኑሪ አልኩሽ፣ በሕይወትም ኖርሽ። ያኖርሃል። በቃ እንደዛ ስትል በሕይወት ኑር። ይሄ የተነገረብህም የታወጀብህም በሰዎችም በሐኪሞችም በምንም የተባልከው ነገር ሊኖር ይችላል። ነገር ግን የሰራዊት ጌታ እግዚአብሔር ሰማይንና ምድርን እስትንፋስን የሚቆጣጠረው በሕይወት ኑር አለ። በሕይወት መኖር ብቻ ነው። ሃሌሉያ። ብዙ ጊዜ እኔ እናገረዋለሁ ለጌታዬ ክብር፣ 7 ጊዜ ከሞት ድኛለሁ። ለምን? ኑር በሕይወት ቀጥል፣ አንተ ብቻ በሕይወት ኑር። እኖራለሁ፣ ቀጥላለሁ። ዛሬ በሞት አልጋ ላይ ሆናችሁ ይሄን መልእክት የምታደምጡ ሴቶች፣ ወንዶች፣ ሕፃናቶች ብትኖሩ ጌታ ይላል በሕይወት ኑር፣ በሕይወት ኑሪ። ያን ጊዜ መኖር ብቻ ነው። ሃሌሉያ። ያን ጊዜ መኖር ብቻ ነው። በደረቁ ሸለቆ አጥንቶች መካከል አሳለፈኝ። በሕይወት መኖር ይችላል ወይ አለኝ። እኔ ምን አውቃለሁ? እኔ እባክህን እንዴ ግራ ገባው ነብዩ። ይኑሩ አይኑሩ አላቅም አለ። እንዴ ገባችሁ? እውነተኛ መቼም ነቢያት እኮ አያስመስሉም። እውነተኛ ስሜታቸውን ነው የሚናገሩት። የትንቢት መንፈስ ከተተበትና ትንቢት ተናገርባቸው አለው። ከእግዚአብሔር የወጣ ድምፅ ሲመጣ መገጣጠም መጣ፣ ቁርበት መልበስ መጣ፣ እስትንፋስ ማግኘት መጣ። ምክንያቱም ድምፅ ከላይ መጥቷል። ዛሬ ድምፅ ከላይ መጥቷል። በሕይወት ኖር፣ ተፈወስ፣ ተነስ፣ ስማ፣ ተመልከት፣ ተነስተ ተመላለስ፣ ደህና ሁን የሚል ድምፅ መጥቷል። ሃሌሉያ አሜን። በሕይወት ኑር የሚለው ድምፅ መጥቷልና ያን ጊዜ ወገኖች ሆይ ካንሰር ከመቅስፈት ዓይን ይጠፋል። ለምን? ጌታ ነው የሚናገረው። ጌታ ባለሙሉ ስልጣን ጌታ ይሁን ሲል ሰማይና ምድርን በቃሉ ያጸና ጌታ ሲናገር እንዲሁ ነው። አልዓዛር ከዛ በኋላ በቃ ተነሳ ተነሳ። በከተማም ይታይ ጀመር ሲመላለስ። በቃ ሰው ይጋደላል እሱን ለማየት። የቱ ነው የቱ ነው? ይሄ ረዘም ያለው እሱ ነው የተነሳው። አቤት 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 አቤት! በዓይን አይታል እንዴ? እዛ አልነበርኩም እንዴ? ተበጠበጠች ኢየሩሳሌም፣ ኢየሩሳሌም ተገለባበጠች። ጌታ ኢየሱስ ከመምጣቱ በፊት በዚህ ምድር ላይ በየትኛውም አገር ውስጥ የሚያደርገው ታምርና ድንቅ ነገር አገርን የሚገለባበጥ ነው። አዋቂዎችን እጃቸውን በአፋቸው ላይ እንዲያደርጉ የሚያደርግ ድንቅና ተአምራት ነው። በሰው የሚደረግ አይደለም። እሱ በሰራዊት ጌታ በእግዚአብሔር ኃይል የሚደረግ ተአምር ነው። ሃሌሉያ ሃሌሉያ። ሰዎች ይጸልያሉ፣ ክርስቲያኖች ይነግሩኛል፣ የድሮ እንዲመለስ ነው የምጸልየው። እኔ ድሮውን አልፈልግም። ቁርጡን ልንገራችሁ እንዴ የድሮውን የምፈልገው ለምንድን ነው? አምላኬ አዲስ ነገር የሚያደርግ አምላክ ነው። ድንቅን የሚያደርግ አምላክ ነው። በድሮው ቅባት አንሄድም። ነገር ግን በኋለኛው ዝናብ ብርቱ በሚያደርገው በጠንካራው እነሆ ቅባት እንሄዳለን በኢየሱስ ክርስቶስ አሜን። ይሄ ነው። ሃሌሉያ! ይሄ ነው። ስለዚህ አልዓዛር ተነሳ፣ ይመላለስ ጀመረ። የመጨረሻው ወገኖች ሆይ አልዓዛር እንግዲህ አልዓዛር ይሄን ሁሉ ላደረገለት ጌታ መልሶ ሕይወቱን ነው የሰጠው። እንዴ ወገኖች ሆይ የሰው እንኳን ውለታ እኮ ይከብዳል። እንዲህ እኮ አድርጎልኛል፣ እንደው ደርሶልኛል እኮ ይባላል። ሕይወቱን መልሶ ሰጠው። ሕይወታችሁን መልሶ የሰጣችሁ ሰዎች አላችሁ፣ ቁጭ ብላችሁ አሁን የምታደምጡ አንድ ቦታ አንድ ስፍራ ላይ በአንተና በሞት መካከል እርምጃ በቀረበት ጊዜ በእግዚአብሔር ጣልቃ ገብነት ሕይወትን መልሶ የሰጠህ፣ የሰጠሽ፣ የሰጠን ሰዎች አለን። አልዓዛር ምንድን ነው የሚከፍለው አሁን ለጌታ? ምን ይከፈለዋል? አልዓዛር ከዛ በኋላ እንግዲህ ቃሉን ነው የምንከተለው። በምዕራፍ 12 በቁጥር 2 እና 9 ላይ እንደሚነገረው ከኢየሱስ ጎን ቁጭ ብሎ ነበረ። በቃ እኔ ከዛ በፊት ስራው ምን እንደሆነ አላቅም። Businessman ይሁን፣ አናጢ ይሁን፣ ገበሬ ይሁን አላቅም። ነገር ግን ወደዛ ስራው አልተመለሰም፣ አልሄደም። ከዚህ በኋላ አዲስ ህይወት ሰጥቶኛል፣ አዲስ ህይወት እኖራለሁ፣ ምኖረውም ከጌታ ጎን እቀመጣለሁ። በቃ ከሱ ጎን መቀመጥ ነው ስራዬ አለ። ተረጋጋ። አንድ ጊዜ አንድ ሰው የጸሎት ርዕስ አቀረበ። ከትልቅ መኪና አደጋ ተረፈ። አለቀለት ነገር። ህይወቴን እንደገና መልሶ ሰጥቶኛልና ከዚህ በኋላ ምን እንዳደርግ እንደሚፈልግ ይጸልዩልኝ አለ። ትልቅ ማስተዋል ነው። ህይወት መልሶ የሰጣችሁ ሰዎች አላችሁ። ከዚህ በኋላ ምንድን ነው የምታረጉት? እኔ አንዳንዶቹ ከዚህ በኋላማ በቃ ከእግዚአብሔር ቤት አልጠፋም፣ አገለግለዋለሁ፣ በቤቱ እኖራለሁ የሚሉ መስሎኝ ነበር። አሁንም እንደገና ደግሞ ሩጫ ላይ ናቸው። አልዓዛር በኢየሱስ ጎን ቁጭ አለ። አሁን ቢዝነሱም በቃኝ አለ፣ ግብርናውም በቃኝ አለ። አንተ ብትሆን 3 ቀን ከመቃብር የተነሳኸው ምን ታደርጋለህ ወንድሜ? ምን ታደርጊያለሽ? ልጠይቅሽ እንዴ። አንዳንዶቻችን እኮ ኃይለኛ ታምራት ተገልጦብን አፋችንን ዳብሰን እንዴ ለአንድ ሰውም እንኳን ማንናገር እኮ ሰዎች አለን። እኔ አንድ ሰው አውቃለሁ ከኤድስ የተፈወሰ ከብዙ ዓመት በፊት ወደ አንድ ሀገር ሄጄ ስናገለግል ከኤድስ ተፈወሰ። በሶስት የተለያየ lab ውስጥ ላብራቶሪ ውስጥ ምርመራው ተጣርቶ negative የተባለ ሰው አውቃለሁ። ከዛ በኋላ ወደዚህ አገር ለመምጣት በ UN ምርመራ ተደርጎለት negative ተብሎ ወደዚህ አገር መጣ። እችን ስሙኝ፣ ደብዳቤ ጻፈ። እከሌ ኤድስ ነበረበት ትሉና ጉድ ነው ማፈለዋል፣ ጨርሳችኋል አለ። ይሄ ነው እኛ ባሪያዎቹ ነን። ለጌታ የሚባለው ይሄ ነው፣ ይሄ ነው አይደለም። አልዓዛር ከኢየሱስ ጎን እቀመጣለሁ አለ። በቃ ክብሩን ብቻ መለማመድ ነው ስራዬ ከእንግዲህ ወዲህ አለ። የክብር ጌታ ጎን ሆኜ ክብሩን መለማመድ ነው አለ። ክብሩን ልለማመድ አለ። በቃ ይሄ ነው። ህይወት ተመልሷል። በህይወት አኑሮናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከዚህ በኋላ የህይወታችን ቀጣይ ነገር የእግዚአብሔርን ሐሳብ አገልግሎ ማለፍ ብቻ ነው። ሌሎች ነገሮች ሁሉ ያልፋሉ። ላንተ ያለው ሐሳብ እቅድ አውቀህ ያንን አገልግለህ ማለፍ ነው። ያንን አገልግዬ ማለፍ ነው። ጌታችን ዛሬም ድንቅ አድራጊ ነው። ድንቁም ለእኛ ነው እንጂ ለእግዚአብሔር አይደለም። ይህ በእርሱ ዓይን ዘንድ እጅግ ትንሽ ነገር ነው። እንጸልያለን። ሃሌሉያ ሃሌሉያ። ክብር ለስሙ ይሁንለት። ፖራ ታፒያ ካፖ።
እግዚአብሔር ሆይ ክብርና ምስጋና ላንተ ለአምላካችን ለጌታችን ይሁንልህ። ስለዚህ ሰዓት እንባርክሃለን፣ እናመሰግንሃለን። ስለፈሰሰው ቃልህ፣ ስለተገለጠው ቅባት፣ ስለ ክብርህ እናወድስሃለን። አዎ ጌታ ሆይ፣ አባት ሆይ፣ አሁንም በየትኛውም አገር ቁጭ ብለው ይሄን መልእክት ያደመጡትን ታውቃቸዋለህ። ጌታ እግዚአብሔር የዘላለም አባት ሆይ አንተም ትገናኛቸው ዘንድ ጠይቀሃለሁ። እንዲህ የሚል ነገር ነው በውስጤ አሁን መንፈስ ቅዱስ ያሳለፈው። ወደ መጨረሻ ላይ በተናገርኩት ነገር ከዚህ በኋላ የሕይወቴ ዕድሜ ዘመን በሚለው ላይ የተናገርኩ የተነካችሁ ክርስቲያኖች አላችሁ። ጥቂት ሰዎች አቅጣጫ ለውጣችሁ በአዲሱ መንገድ ለመሄድ ጌታ ያሳያችሁ የተዘጋጃችሁ አላችሁ። ይሄ ቃል መመሪያ ሆናችኋል። ለእናንተ ጸልያለሁ። ጌታ ሆይ እነዚህ ወንድሞቼንና እህቶቼን ወደ አንተ ፍጹም ፍቃድ ውስጥ አድርሳቸው። እግዚአብሔር የዘላለም አባት ሆይ አልዓዛር በጎንህ እንደነበረ በኢየሱስ ጋር አብሮ እንደተቀመጠ እግዚአብሔር ሆይ ሕይወትን መልሶ የሰጠሃቸው ሰዎች ምን ማድረግ እንደሚገቡ አሳይተህ እንድትመራቸው በኢየሱስ ስም ጸልያለሁኝ። ጌታ ሆይ ሃሌሉያ፣ ሃሌሉያ። አንዲት ሴት እርጉዝ ሴት ነው የማየው በፊቴ፣ ጌታን የምትወድ ሴት፣ እርግዝናዋ በጣም complicated የሆነ በጭንቀት ውስጥ ያለች፣ በናዝሬቱ በኢየሱስ ስም ይህ የተመሰቃቀለ ነገር እንዲስተካከል፣ ይህ ማኅፀን እንዲፈወስ በኢየሱስ ስም ጽንሱም ቦታውን እንዲይዝ በሰላም እንድትገላገል በኢየሱስ ስም ጸለይኩኝ። አሜን። እስቲ የታመማችሁ ሁሉ ተነሱና ተቀምጣችሁ የምታደምጡ በሚያማችሁ ቦታ ላይ እጃችሁን አድርጉ። ከአንገት በላይ ባለ በሽታ የተያዛችሁ፣ ከአንገታችሁ በታች ባለ በሽታ የተያዛችሁ፣ በካንሰር የተያዛችሁ፣ እግራችሁ መራመድ አቅቶት በችግር ውስጥ ያለ፣ በአደጋ ምክንያት ይለኛል መንፈስ ቅዱስ። አሁን ይኸው በአደጋ ምክንያት፣ በመኪና አደጋ ምክንያት ሶስት ሰዎች በተለያየ የዓለም አካባቢ ያላችሁ የተቸገራችሁ አሁን በኢየሱስ ስም እንደምትፈወሱ አረጋግጫለሁ፣ አረጋግጫለሁ። በጌታ በኢየሱስ ስም ከላይ ከእግዚአብሔር ዘንድ ከጸባዖት ሰምቻለሁ። በናዝሬቱ በኢየሱስ ስም ይህ የተጎዳ ሰውነት ምንም ጉዳት ይሁን እንዲስተካከል የእግዚአብሔር እሳት እንዲገባበት፣ እንደ ኤሌክትሪክ የሚሄደው የእግዚአብሔር ኃይል እንዲገባበት በኢየሱስ ስም ጸልያለሁ። ሃሌሉያ፣ ሃሌሉያ። ቀጥሎም ጸልየው በሽታዬ በሐኪሞች ሊገኝ አልቻለም፣ ምንም የሆንከው የለም፣ ምንም የሆንሽው እኮ የለም ተብላችሁ ስቃዩ ግን በውስጣችሁ ያለ በኢየሱስ ስም አረጋግጥላችኋለሁ። ይኸው አረጋግጣለሁ። አሁን በእግዚአብሔር ቃል አረጋግጥላችኋለሁ። በእጄ ላይ ክቡር የሆነው የእግዚአብሔር ቃል አለ። ፈውሳችሁ በዚህ ሰዓት አሁን አሁን ተከናወነ በናዝሬቱ በኢየሱስ ስም። ይህ ከምድራዊ ጠቢባን የተሰወረ ለእግዚአብሔር ግን የታወቀ በሽታ የተፈወሰ ይሆን፣ የተፈወሰ ይሆን፣ የተፈወሰ ይሆን።
ይለፍ። በውስጣችሁ የእግዚአብሔር ኃይል ይለፍ፣ በኢየሱስ ስም ይለፍ፣ በናዝሬቱ በኢየሱስ ስም። ይኸው እንደ ኤሌክትሪክ የሚሄድ ነገር በሰውነታችሁ ላይ የሚንቀሳቀስ፣ ብር እያለ የሚሄድ እሳት የሆነ የመንፈስ ቅዱስ ኃይል በትከሻችሁ ላይ የሚፈስ፣ በድንገት ያልታወቀ ሙቀት መጥቶ በላያችሁ ላይ የፈሰሰ በናዝሬቱ በኢየሱስ ስም ተፈውሳችኋል። ከሌላም በሽታ የተገለጹ በሽታዎች በጆሮ ላይ ያለ፣ በአይን ላይ ያለ፣ በጉሮሮ ውስጥ ያለ፣ በሳምባ፣ በጉበት፣ በኩላሊት ላይ ያለ፣ በጣፊያ ላይ ያለ፣ በጨጓራ ላይ ያለ፣ በአንጀት ላይ ያለ እሳት፣ የእግዚአብሔር እሳት በአሁን ሰዓት ይውረድ፣ በጌታ በኢየሱስ ስም ይውረድ። በዚህ ሰዓት ጌታ ሆይ፣ አሁን እንደምትናገረኝ በነርቫቸው ላይ ነው ችግሩ እንደምትለው ያውቁታል እነሱ። ጌታ ሆይ፣ እኔ ደካማ ጭንጋፍ ባሪያህ ነኝ፣ አንተ ግን ታያቸዋለህ የት ጋር እንዳሉ። በናዝሬቱ በኢየሱስ ስም የእግዚአብሔር ኃይል በሙላአት በላያቸው ላይ እንዲወድቅ በኢየሱስ ስም ጸልያለሁ፣ ጸልያለሁ። ሃሌሉያ፣ ሃሌሉያ። እግሮች ይፈቱ፣ እግሮች ይንቀሳቀሱ፣ ወገብ እንሆ ይፈወስ። በጀርባ አጥንት ላይ ያለ ደዌ በኢየሱስ ስም ይነሳ። ካንሰር በቦታና በስፍራ ላይ የተደበክ በኢየሱስ ስም ይነሳ። በ diabetic ሆነው የሚታመሙ፣ የሚጨነቁ በኢየሱስ ስም የተፈወሱ ይሁኑ። ሃሌሉያ። በአዋቂዎች ላይ፣ በሕፃናት ላይ፣ በሽማግሌዎች ላይ፣ በሴቶች ወንዶች ላይ ያለ የ diabetic በሽታ በኢየሱስ ስም የተቆረጠ ይሁን። ክቡር የሆነ የእግዚአብሔር መንፈስ፣ ክቡር የሆነ የእግዚአብሔር መንፈስ፣ ሃሌሉያ። ክቡር የሆነ የእግዚአብሔር መንፈስ በላያቸው ላይ ይውረድ። ሃሌሉያ። ሌላው ደግሞ ወገኖች ሆይ፣ አጋንንታዊ ተጽዕኖ የሚያስቸግራችሁ፣ ጌታንም እየወደዳችሁ ጦርነት በቃ የሰለቻችሁ፣ በተለያየ ደግሞ ሱስ የተያዛችሁ፣ የ drug፣ የመጠጥ፣ የዝሙት፣ የፍርሃት እስረኞች የሆናችሁ ልጸልይ ነው። ተዘጋጁ። እጃችሁን ራሳችሁ ላይ አድርጉ። ራሳችሁ ላይ አድርጉ። በ drug የተያዛችሁ፣ በመጠጥ የታሰራችሁ፣ በዝሙት የታሰራችሁ፣ በፍርሃት የታሰራችሁ እጃችሁን በላያችሁ ላይ አድርጉ። ከጌታ እንጠብቅ። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር እሳት በዚህ አካል ላይ እንዲገለጽ ጸልያለሁ። እሳት ይውረድ። ይሄው የእግዚአብሔር ቃል ሕያው የሆነው ይሰራል። በአሁን ሰዓት የእግዚአብሔር ኃይል በውስጣችሁ በፍጥነት በፍጥነት ይለፍ፣ ይለፍ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አጋንንታዊ ስራት፣ አጋንንታዊ ተጽዕኖ የሰዎችን የሚያፈዝ በጌታ በኢየሱስ ስም የእግዚአብሔር ክብር ተገልጧል። ተፈቱ በናዝሬቱ በኢየሱስ ስም። የአጋንንት መንጋ በሙሉ ጥሏቸው ይሄድ።
እየተቃጠለ እየነደደ የእግዚአብሔር የቁጣው እሳት በክፉ መናፍስት ላይ ይውረድባቸው በጌታ በኢየሱስ ስም። ይውረድባቸው በጌታ በኢየሱስ። ሃሌሉያ። በቤት ላይ የተደገመ፣ በጠንቋዮች ምክንያት የተሳሰረ፣ በአፍሪካ በመካከለኛው ምስራቅ ይሄን ጸሎት የምትከታተሉ በኢየሱስ ስም አስማት በእናንተ ላይ አይሰራም። የተገለበጠ ነው። ልክ ይሄን ስል አሁን በትዳራችን ላይ ነው የተሰራው የሚል ድምፅ ሰምቻለሁ። እንዲህ የምትሉ አላችሁ። ይኸው በመካከል የቆምክ መንፈስ በኢየሱስ ስም በእግዚአብሔር ሰይፍ የተቆራረጥክ ሁን። የእግዚአብሔር እሳት ያቃጥልክ በጌታ በኢየሱስ ስም። ተቃጠል በጌታ በኢየሱስ ስም። አምቦራ ኤረዲያራ። እግዚአብሔር እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ገናናው ስምህን እናወድስሃለን። ክብር ሁሉ ላንተ ይሁን። ክብር የሚገባህ አንተ ብቻ ነህና እግዚአብሔር ሆይ፣ እነዚህም ወገኖቼ ላንተ ክብር ያረክላቸውን በአደባባይ እንዲናገሩ፣ ባሉበት ቤተ ክርስቲያን አጥቢያቸው እንዲናገሩ፣ ለወገኖች እንዲመሰክሩ ድፍረትን ስጣቸው። እግዚአብሔር የዘላለም አባት አመሰግንሃለሁ፣ አከብረሃለሁ። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባረክ። አሁን ደግሞ ምናልባት እንግዲህ መልእክቶች ሊኖሩ ይችላሉ። መልእክታችሁን ያስተላለፋችሁ ልትሆኑ ትችላላችሁ። እኔ በመድረክ ላይ ነኝ። በፊቴ ካሜራ ነው ያለው። ይሄንን እየሰሩ ያሉ እነሆ ወገኖች አሉ። ስለዚህ የምንሰማው ነገር እነሆ ይኖረናል ብዬ አስባለሁ። ከነሱ ከሰማን በኋላ አሁንም የጸሎት ጥያቄያችሁን በተጨማሪ ደግሞ ምስክርነታችሁን ላኩልን። ክብር ለእግዚአብሔር እንሰጣለን። እና ፓስተር አብርሃም ወደዚህ መጥቶ ጌታ ደግሞ በልቡ ያስቀመጠው ነገር ካለ በእርሱ በኩል መንፈስ ቅዱስ አልፎ የሚሰጠንን በረከት እንቀበላለን። እግዚአብሔር ይባርካችሁ።
እግዚአብሔር የተባረከ ይሁን። ጌታ ታላቅ አምላክ ነው። ሃሌሉያ። የእግዚአብሔር ስራ ይደንቃል። የእውነት የእግዚአብሔር ስራ ይደንቃል። እናንተ እየደወላችሁ በ text እየላካችሁ የሰጣችሁን የጸሎት ርዕስ የተመዘገበው እዚህ ነው። ፓስተር ዳንኤል ግን ጌታ እየመራው እያንዳንዱን ጸልዮታል። እጅግ በጣም ነበረ የእግዚአብሔር መንፈስ የሚሰራው ስራ ይገርመኝ የነበረው እጅግ በጣም ነበር። እያንዳንዱ እንግዲህ የጸሎት ርዕሱን የሰጣችሁ ሰዎች ታውቃላችሁ። ቀን ደውላችሁ የሰጣችሁን ሰዎች አላችሁ። አሁንም ድረስ እየደወላችሁ የሰጣችሁ ሰዎች አላችሁ። የእያንዳንዳችሁ የጸሎት ጉዳይ ጌታ አይቶታል። የእያንዳንዳችሁን ነገር ጌታ አይቶታል።
አሜን።
እና አምኛለሁ፣ አምኛለሁ፣ አይቶታል ጌታ። ጥቂት እንድናመሰግነው ነው እዛው ባለንበት። ሃሌሉያ። እግዚአብሔር አየው። በቃ ስለ አእምሮ ጉዳይ፣ ስለ አእምሮ በሽታ፣ ስለ ሱስ፣ ስለ አለመውለድ፣ ስለ መካንነት፣ ስለሚጨነግፉ ማህፀኖች፣ ስለ አይን፣ ስለ ልዩ ልዩ የሰውነት ክፍሎች፣ ስለ kidney እንዳለ የተጠየቁት ጸሎቶች በሙሉ ጌታ አያቸው፣ አያቸው። ለእግዚአብሔር ምስክር ነው የምናገረው። አንዱንም የሰጣችሁትን ጸሎት አላሳየሁትም ለፓስተር፣ አላየውም። ጌታ ግን አይቷል። እግዚአብሔር አይቷችኋል። ስለዚህ ባለንበት ቦታ እስቲ ጌታን እናመስግነው፣ ስሙን እንባርከው። ሃሌሉያ! ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ሃሌሉያ! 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 ብርቱዎ በብርታት ብርቱ አደረከኝ። እየማርከኝ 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 እየማርከኝ። ኃያል ሆይ በኃይልህ ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ እየማርከኝ እየማርከኝ። ሃሌሉያ፣ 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 ሃሌሉያ። ኦሳ ዲሜ ሄቫቮ ሻራባሴ ሜጋዶ አማቶራ ሲንዳ ቦደጂኒ ማሃዴቫሎሳ ራባ አቦሽ። ሃሌሉያ። እግዚአብሔር ሆይ ምስጋና ነው ያለኝ፣ ለምስጋና ነው እኔ በፊትህ የቆምኩት።
አሜን።
ለምስጋና ለውዳሴ፣ እግዚአብሔር ሆይ ለውዳሴ ነው በፊትህ የቆምኩት። ሃሌሉያ። ለምስጋና በፊትህ ቆሜያለሁ። እግዚአብሔር ሆይ አንተ ታያለህ፣ ለካ አንተ ታያለህ። ገና ሳይጠራህ ከበለስ በታች ሆነህ አየሁህ አልከው። ገና ሳይጠራህ፣ ገና ሳይጠራህ አየሁህ። ገና ጌታ ሆይ ሳንናገር ጸሎታችንን የምትሰማ፣ ገና በቃላት ሳናወጣው ጸልዩልኝ ብለን ሳንጣራ ያየኸው ጌታ፣ ጭንቀታችንን የተመለከትክ፣ መከራችንን ያየህ እንባርክሃለን።
አሜን።
እናመሰግንሃለን። ሃሌሉያ።
አሜን።
መፈታት ስለሆነ፣ ድነት ስለሆነ፣ እግዚአብሔር ሆይ ፈውስ ስለሆነ ስምህን እንባርካለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለ ልጆቻችሁ የምታለቅሱ ሰዎች እግዚአብሔር አይቷችኋል። ስለ ትዳራችሁ የምታለቅሱ ሰዎች እግዚአብሔር አይቷችኋል። ሃሌሉያ። ልጆቻችሁ አልናገር ብለው፣ ቋንቋ አላወጣ ብለው በልዩ ልዩ እስራት ውስጥ ስላሉ የጠየቃችሁ እግዚአብሔር አይቷችኋል። ከጌታ በላይ ማን አለ? ከጌታ በላይ ማን አለ? ክብር ለእግዚአብሔር ይሁን። ስለዚህ ልባችሁ በምስጋናና በእምነት ይሞላ። ጌታ አድርጎታል። ስሙ የተባረከ ይሁን። ሃሌሉያ። እግዚአብሔርን እናመስግን። የሁላችሁ እምነት ወደ ምስጋና ውስጥ ይገባል። እምነት ያመሰግናል። ያመነ ያመሰግናል። እግዚአብሔር አየኝ ያለ ያመሰግናል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስምህን ከፍ ከፍ እናረጋለን። ሃሌሉያ፣ ሃሌሉያ። ጭንቀታችንን ስላየህ፣ ስብራታችንን ስላየህ፣ ሐዘናችንን ስላየህ፣ ቁስላችንን ስላየህ፣ ለሰው ያልነገርነውን ነገር ሁሉ ስላየህ፣ በየቤታችን ስለመጣህ ተመስገን። በየቤታችን ስለመጣህ፣ ታሪክ ቀያሪው አምላክ በየቤታችን ስለመጣ፣ እምባን አባሹ አምላክ በየቤታችን ስለመጣ እንባርክሃል። ሃሌሉያ፣ ሃሌሉያ። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታ መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ይመስገን ስለመጣልን ኃያል የሆነ ቃል፣ ሙታንን የሚያስነሳ የእግዚአብሔር ድምፅ በመካከላችን አልፏል። እውነተኛ የሆነ የእግዚአብሔር መዳሰስ በሕይወታችን አልፏል። እግዚአብሔር ይመስገን። ጌታ የሰራውን ስራ ደግሞ ምስክርነት እንድትሰጡ ላበረታታችሁ እፈልጋለሁ። ጸሎታችሁን እንደላካችሁ፣ ጭንቀታችሁን፣ የጸሎታችሁን issue እንደላካችሁ ሁሉ ልክ እንደዚያው እግዚአብሔር የሰራውን ደግሞ ምስክርነታችሁን ላኩ። አብረን ጌታን እንድናመሰግን፣ ጌታን እንድናከብርበት ነው። እግዚአብሔር ይመስገን። ጌታ መልካም ነው። ምናልባት ከመዝጋቴ በፊት ፓስተር ዳንኤል ወደዚህ መጥቶ ደግሞ የሚለን ነገር፣ ጌታ የሚያሳየው ነገር ካለ ለሱ መድረኩን ክፍት አደርጋለሁ። እግዚአብሔር ይመስገን። ተጠባበቁ። እግዚአብሔርን ባርኩ።
እግዚአብሔርን አመስግኑ። ከዚያ በኋላ እኔ ደግሞ ተመልሼ መጥቼ በቡራኬ ጉባኤውን እዘጋለሁ።
እግዚአብሔር የተባረከና የተመሰገነ ይሁን። ጸሎት እናደርጋለን። ግን ከጸሎቱ በፊት ልነግራችሁ የምፈልገው ፓስተር ነገሩን ሰብሰብ ያደረገው መንፈስ ቅዱስ እዚህ ሁሉን ሰርቶታል ብሎ ነው። ደግሞም ሆኗል። በመካከላችን የ communication መስመሩ አንድ ነው። እሱም ጌታ መንፈስ ቅዱስ ነው እና በዛ ምክንያት ነው የሁላችሁ እምነት ትላንትና ባስተማርኩት ይራመዳል፣ act ያደርጋል። ስለዚህ ያንን ማድረግ ይኖርብናል እና እግዚአብሔር ይርዳችሁ። በአሁኑ ሰዓት ይመስለኛል በጭንቀት በአእምሮ መታወክ በሕክምና ቦታ ላይ ያላችሁ ይሄን የምትከታተሉ ስላላችሁ አንድ ጊዜ ስለ አእምሮ ሰላም፣ ስለ አእምሮ ፈውስ፣ ስለ ጤንነታችሁ እንጸልያለን። እጃችሁን በግንባራችሁ ላይ አድርጉ። ምናልባት እናንተ በቅርብ ያላችሁ ዘመዶች በዛ ሰው ላይ እጃችሁን ልታረጉ ትችላላችሁ። ዘላለማዊና ጻድቅ የሆንክ ጌታ ስምህ ሕያው ነው። በአሁን ሰዓት ኤፍታህ የሚል ቃልህ ከሰማያት ይወርወር። ተፈታ ብለህ በፍርሃት ያሉትን ፈታቸው፣ በጭንቀት ያሉትን ፈታቸው፣ በድንጋጤ ውስጥ በአእምሮ መታወክ ውስጥ ያሉትን ፈውሳቸው። ይህ ነው የማይባል ያንተ ሰላም ከመቅስፈት መጥቶ በላያቸው ላይ ጌታ እግዚአብሔር ሆይ እነሆ ያብራ። ነጸብራቅ የሆነው ያንተ ሰላምና እረፍት እግዚአብሔር ሁለመናቸውን እንዲቆጣጠሩ እጸልያለሁ። በኢየሱስ ስም ራስህን አጥፋ የሚል suicide spirit በጌታ በኢየሱስ ስም እጸልያለሁ። ጥፋ፣ ጥፋ! በኢየሱስ ስም አንተ ነፍስ ገዳይ ነህ። አንተ እነሆ የምታርድ ነህ። ኢየሱስ ግን የዘላለም ሕይወት እንዲሆንልን ሰላም እንዲሆንልን መጥቷል። በኢየሱስ ስም አእምሯቸውን፣ ልቦናቸውን፣ መንፈሳቸውን ሁሉ ለቀህ እንድትሄድ በኢየሱስ ስም ጸልያለሁ። እነዚህ ሁሉ ህሙማን በጌታ በኢየሱስ ስም የተፈወሱ ይሁኑ። እነዚህ ሁሉ ህሙማን በጌታ በኢየሱስ ስም የተፈወሱ ይሁኑ። በጌታ በኢየሱስ ስም ነፃ የወጡ ይሁኑ። እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ስም አሜን። እግዚአብሔርን በጣም አድርገን እናመሰግናለን። በዚህ አገልግሎት ላይ የእኛ በዚህ አገልግሎት ስንሰጣችሁ ኃይለኛ የሆነ የእግዚአብሔርን ህልውና የእግዚአብሔርን presence እየተለማመድን ነው እና እነዚህን ሁሉ ምስክርነቶች ከእናንተ መስማት የእኛን ልብ ደግሞ ለአገልግሎት ያነሳሳዋል። ምናልባት ይህንን ፓስተርም ደግሞ ይነግራችኋል። አንድ አዲስ ለማድረግ የሚገባን መንፈስ ቅዱስ በልባችን ያስቀመጠው ይሄንን ነፃ የማውጣት የፈውስን አገልግሎት በዚህ በሚዲያ በኩል መቀጠል እንዳለብን ነው። ሁኔታው መቼ፣ እንዴት ፓስተር አብርሃም ይነግረናል። በተረፈ ጌታን በጣም አድርገን እናመሰግናለን። ክብር ሁሉ ለእርሱ ይገባዋል። በኢየሱስ ክርስቶስ ስም አሜን። በያለንበት ስፍራ የተቀደሱ እጆቻችንን ከልቦናችን ጋር እናንሳ። የእግዚአብሔርንም የባርኮት ቃል እንቀበል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።